ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ዛሬ የዩሮፓ ሊግ ጨዋታዎች ይደረጋሉ። የአውሮፓ ቻምፒየንስ ሊግ ጨዋታዎች ማክሰኞና ሮብ ተደርገው ተጠናቀዋል። ዛሬ ደግሞ የዩሮፓ ሊግና የኮንፈረንስ ሊግ ተጠባቂ ጨዋታዎች የሚደረጉ ይሆናል። እነሱን የጨዋታ ጥቆሞች ወደ እናንተ እናደርሳለን። ከቡድኖች ጋር የተያዙ አዳዲስ ስፖርታዊ ጉዳዮችን እናነሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በዩሮፓ ሊግ በርከት ያሉ መርሃ ግብሮች ይደረጋሉ። ምሽት 5 ሰዓት እና ምሽት 2 ሰዓት ከ45 ሲል ነው እነዚህ ጨዋታዎች የሚደረጉ። ቶትንሃም በሜዳው ከሮማ ጋር የሚያደርገው ጨዋታ ይጠበቃል። የአንጌ ፖስቴኮግሉ ቡድን ቶትንሃም ሆትስፐርስ ዛሬ በሜዳው ዋይት ሃርት ሌን ነው ከሮማ ጋር ጨዋታውን የሚያደርገው። ሮማ እንግዲህ በሊጋቸው በጣሊያን ሴሪኤ እንግዲህ መውረድ እየገጠመው የሚገኝ ቡድን ነው። ነገር ግን አሁን ላይ ክላውዲዮ ራኔሪን አዲሱ አሰልጣኝ አድርጎ ሾሟል። ባለፈው ሳምንትም ያደረገውን ጨዋታ እንዲሁ መሸነፉን እናስታውሳለን። ዛሬ ከቶትንሃም ጋር ጨዋታቸውን ያደርጋሉ። ብራጋና ሆፌኒየም ጨዋታቸውን ያደርጋሉ። ስላቪያ ፕራግና ፌነርባቼ፣ ሪያል ሶሴዳድ እና አያክስ፣ ኒስ እና ሬንጀርስ፣ ፌረንስ ቫሮስ ከማልሞ፣ ከዛ በተጨማሪ ትዌንቴ ከኡኒየን ኤስጂ ጋር ጨዋታውን ያደርጋል። እነዚህ ጨዋታዎች ምሽት 5 ሰዓት ላይ የሚደረጉ ናቸው። ዛሬ ምሽት 5 ሰዓት ላይ ከሚደረጉ ጨዋታዎች መካከል ግን ትልቅ ትኩረት የሚስበው በኦልትራፎርድ የሚደረገው የማንቸስተር ዩናይትድ እና የቦዶ ግሊምት ጨዋታ ነው። ይህ ጨዋታ በኦልትራፎርድ ይደረጋል። አሰልጣኝ ሩበን አሞሪም በኦልትራፎርድ የመጀመሪያ ጨዋታቸውን የሚያደርጉ ነው የሚሆነው። ዛሬ ምሽት ከደጋፊውም ሞቅ ያለ አቀባበል ይደረግላቸዋል ተብሎ ይጠበቃል። በዩሮፓ ሊግ ከቦዶ ግሊምት ጋር ጨዋታቸውን ያደርጋሉ። ምሽት 2 ሰዓት ከ45 ሲል በርከት ያሉ መርሃ ግብሮች እንዲሁ ይደረጋሉ። አንደርሌክት እና ፖርቶ ጨዋታቸውን ያደርጋሉ። ሪጋስ እና ፓኦክ አቴንስ ጨዋታቸውን ሲያደርጉ ቃራባግ ከኦሎምፒክ ሊዮን፣ ላትሲዮ ከሉዶ ጎሬትስ ራዝግራድ፣ ዲናሞ ኪየቭ ከቪክቶሪያ ፕሌዘን፣ ቤሽክታሽ ከማካቢ ቴልአቪቭ፣ ኤዘድ አልካማር ከጋላት ሳራይ እንዲሁ አትሌቲክ ቢልባኦ ከኤልፍስበርግ ጋር የሚያደርጓቸው ጨዋታዎች ደግሞ ቀደም ብለው ምሽት 2 ሰዓት ከ45 ላይ የሚደረጉ ናቸው። በኮንፈረንስ ሊግም እንዲሁ ተጠባቂ በርከት ያሉ መርሃ ግብሮች ይደረጋሉ። ሞልድ ከአፖኤል ኒኮዚያ ጋር ጨዋታውን ያደርጋል። ሌላኛው ግን በጣም ተጠባቂው ጨዋታ ቸልሲ የሚያደርገው መርሃ ግብር ነው። ዛሬ ቸልሲ ከሜዳ ውጪ ወደ ጀርመን ተጉዞ ከሄዲኒሃም ጋር ጨዋታውን የሚያደርግ ይሆናል። ይህ ጨዋታ ቀደም ብሎ ምሽት 2 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ዛሬ የሚደረጉት እንግዲህ የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች እነዚህን ነው የሚመስሉት። አርሰናልን የተመለከቱ መረጃዎችን እናንሳ። ዊሊያም ሳሊባ እንግዲህ በአርሰናል የውድድር ዘመኑ ጥሩ እንደሚሆን ነው የሚያምነው። አርሰናሎች ባለፈው ቅዳሜ ኖቲንግሃም ፎረስትን 3-0 በሆነ ውጤት ካሸነፉ በኋላ በአውሮፓ ቻምፒየንስ ሊግ ደግሞ ስፖርቲንግ ሊዝበንን 5-1 አሸንፈዋል። አርሰናል በጉዳት ምክንያት ባለፉት ሳምንታት ቡድኑ ቢቸገርም በድጋሚ ግን ወደ ወጥነት እየተመለሱ መሆኑን የሚያሳዩ ምልክቶች ናቸው የታዩት። የአርሰናሉ ካፕቴን ማርቲን ኦዴጋርድ መመለስ ከዊሊያም ሳሊባ ቀጥሎ የቡድኑ ቁልፍ ተጫዋች ሆኖ ቆይቷል። ኖርዌያዊው አማካይ በዓለም ላይ ካሉት ምርጥ ሶስት ውስጥም አንዱ ነው ቢባል ሳሊባ ተናግሯል። ሳሊባ ወደ ምርጥ አቋማቸውም እየተመለሱ እንደሆነ ነው የሚያምነው። የአርሰናል ተከላካይ የሆነው ዊሊያም ሳሊባ በፍጥነት ወደ ፉክክሩ እየገቡ እንደሆነ ሲጠየቅም አዎ፣ ወደ ፉክክር እየገባን እንደሆነ ሊሰማን ይችላል። አሰልጣኝ ሁሌም በራሳችን እንድናምን ይነግረናል። ምክንያቱም እኛ በእውነቱ ጥሩ ቡድን ነን። አንዳንድ መጥፎ ጊዜያት አሳልፈናል፣ ነገር ግን ጥሩ ጊዜያቶችም እየመጡ እንደሆነ እናምናለን። አንድ ላይ በመሆን ወደፊት እንቀጥላለን። በጣም የተሻልን ነን። እኔ እንደማስበው ወደ ሀገራት ጨዋታ ከመሄዳችን በፊት 2 ወይም 3 ሳምንታት ከባድ ጊዜ ነበሩ። በጣም ከባድ ነበር ለእኛም። አሁን ግን ሁለት ወይም በደግሞ በጣም ጥሩ ጨዋታዎችን አድርገን አሸንፈናል ሲል ነው እንዲሁ ዊሊያም ሳሊባ የተደመጠው። አሁንም በቂ አይደለም፣ የምንሰራው ነገር በዚህ መንገድ መቀጠል አለበት። ቅዳሜ ትልቅ ጨዋታ ይጠብቀናል። ነገር ግን በሊዝበን እንደዚህ አይነት ትልቅ ድል ደግሞ በማሸነፋችን በጣም ደስ ብሎናል ብሏል ዊሊያም ሳሊባ። የኦዴጋርድ በጉዳት ለ2 ወራት ያክል ከሜዳ መራቅ ለአርሰናል ከባድ ሆኖ ነበር፣ ምክንያቱም እሱ በመሀል ሜዳው ላይ እጅግ በጣም ጥሩ ተጫዋች ነበር። ይህንንም በሊዝበኑ ጨዋታ ላይ አሳይቷል። አርሰናል ማርቲን ኦዴጋርድ በሌለባቸው ጨዋታዎች ይቸገራል። አርሰናል አሁን ላይ በፕሪሚየር ሊጉ ከመሪው ሊቨርፑል በ9 ነጥቦች አንሶ ይገኛል። ሳሊባ ግን ኦዴጋርድ ቡድኑ ቅርጽ እንዲይዝ ወሳኙ ሰው መሆኑን ነው የሚናገረው።
ሳሊባ እንዲህ ሲል ይደመጣል። በእርግጥ እሱ ከዓለም ምርጥ ተጫዋቾች አንዱ በመሆኑ በዚህ ሲገኝ ደግሞ ትንሽ የተለየ ነው። እሱን በማግኘታችን በጣም ደስተኞች ነን። ከእሱ ጋር መቀጠል እንፈልጋለን። እንደገና እንደማይጎዳም ተስፋ አደርጋለሁ ብሏል ዊሊያም ሳሊባ። ከእሱ ጋር መጫወት መደሰት አለብን። ከእሱ ጋር እየተሻለን መሆናችንን ማሳየት ትችላለን። እሱ ትልቅ አማካይ ነው። ኦዴጋርድ ለመመለስ በስልጠና ቦታ ላይ ጠንክሮ ሰርቷል። በዚህ መልኩ መመለሱ ደግሞ አልገረመኝም ሲልም ነው እንዲሁ የተደመጠው። ቀደም ሲል ከአውሮፓ ትልልቅ ተከላካዮች አንዱ ተደርጎ የሚወሰደው ሳሊባ በዚህ ነገር ይደሰታል፣ ነገር ግን መሻሻል እንደሚችል አምነዋል። እናም በዚህ የውድድር ዘመን ወደ ጥሩ ብቃቱ መመለስ እንዳለበትም ጭምር ነው እንዲሁም የሚናገረው። ሳሊባ አክሎም በጣም እኮራለሁ፣ በዚህ አስደናቂ ክለብ ውስጥ ብዙ እንደሚኖሩ ተስፋ አድርጋለሁ። እናም መቀጠልም አለብኝ። አዎ መቀጠል ይኖርብኛል ሲል ነው ዊሊያም ሳሊባ እንግዲህ ሀሳቡን የተናገረው። ሪዮ ፈርዲናንድ ስለ አርሰናል የአውሮፓ ቻምፒየንስ ሊግ ረጅም ርቀት መጓዝ ይችል ይሆን ተብሎ ተጠይቆ ምላሹን ሰጥቷል። እንደማስበው በዚህ የውድድር ዓመት አርሰናል በቻምፒየንስ ሊጉ ረጅም ርቀት መጓዝ የሚችሉ ይመስለኛል። ከማንቸስተር ሲቲ እና አርሰናል እንግዲህ ከማንቸስተር ሲቲ እና ሪያል ማድሪድ በቀር እነሱን የሚያሰጋቸው ሌላ ቡድን አለ ብዬ አላምንም። ምናልባት ግማሽ ፍጻሜ ወይም ፍጻሜ መድረሱ ይጓዛሉ፣ ያን ያክል ርቀት ሊደርሱ ይችላሉ ብዬ አስባለሁ ሲል የተደመጠው። ነገር ግን ሁለቱም ቡድኖች አሁን ላይ እንግዲህ ማንቸስተር ሲቲም ሪያል ማድሪድም ወቅታዊ አቋማቸው ጥሩ አይደለም። አርሰናል በዚህ season ከሁለቱ ማለትም ከሲቲ እና ከማድሪድ ውጪ ምንም የሚያስፈራቸው ነገር እንደሌለ ነው ሪዮ የሚናገረው። አርሰናል የጎደለው ማርቲን ኦዴጋርድን አግኝቷል። የማርቲን እና የቡካዮ ሳካ ጥምረት አስፈሪ ነው። ማርቲን ጎል ፈጠራ ላይ፣ ሳካ ደግሞ ጎል እያስቆጠረ ቡድኑ ረጅም ርቀት ያራምዱታል። እነዚህ ሁለት የፈጠራ ተጫዋቾች አርሰናልን ይዘው ረጅም መንገድ መጓዝ ይችላሉ። እነዚህ የፈጠራ ተጫዋቾች ላይ ጋብሪኤል ማርቲኔሊ ሲጨመርበት አርሰናል የትኛውንም ቡድን ትልቅ ስጋት ሊሆን እንደሚችል ነው ሪዮ ፈርዲናንድ የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። አጥቂዎች መሻሻል ይኖርባቸዋል ብሏል አሰልጣኝ ሩበን አሞሪም ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የቡድኑ ጎል የማስቆጠር ችግርን ለመቅረፍ ከአጥቂዎቻቸው በተጨማሪ ግቦችን እንደሚፈልጉ ነው የገለጸው። ማርከስ ራሽፎርድ እንዲሁም ሌሎች የፊት መስመር አጥቂዎች መሻሻልና ተጨማሪ ግቦችን ማስቆጠር አለባቸው ሲሉ አሰልጣኙ አሳስበዋል። አማድ ዲያሎ ከግቡ አቅራቢያ የተሻለ መሆን ይኖርበታል። ብሩኖ ፈርናንዴዝም ተጨማሪ ግቦችን ማስቆጠር አለበት። ቡድኑ እንደ ቡድን መሻሻል እንደሚገባው አያይዞ የገለጹት አሰልጣኙ ምክንያቱም ብዙ ግቦችን ማስቆጠር የሚችሉ ጥራት ያላቸው ተጫዋቾች አሉን ሲሉ ነው ሩበን አሞሪም የተናገሩት። ፖርቱጋላዊው የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም በማንቸስተር ከተማ ምቾት እንደተሰማቸው ነው የሚገልጹት። ዩናይትድ ከተማን ወድጀዋለሁ፣ ማንቸስተር ከተማን። እዚህ ጥሩ ሰዎች አሉ። ከእነርሱ ጋር ቀስ በቀስ ወዳጅ እየሆንኩኝ እንደሆነ ይሰማኛል። እዚህ በመገኘቴ ደስተኛ ነኝ። ወደ ክለቡ አዲስ ነገሮችንም ለማምጣት ጥረት ማድረጌን እቀጥላለሁ ሲል ነው የተደመጠው። እንዲሁ ስለ squad rotation ም ተናግሮ ነበር። በተለይ በእንደዚህ አይነት ጊዜም ልናደርገው ይገባል፣ ምክንያቱም ብዙ ጨዋታዎች ያሉብን የሆነ ነገር እየጀመርን ነው። እናም ሁሉም የዚህ ጅማሮ አካል እንደሆነም ሊሰማው ይገባል። ተጫዋቾችን እየቀያየርን እንጫወታለን። ሁሉንም ጨዋታዎችንም ለማሸነፍ ጥረት እናደርጋለን። ትኩረት ብቻ ሳይሆን እያንዳንዱን ጨዋታ እንዴት መጫወት እንዳለብንም ያዘጋጀው ግልጽ እቅድ አለ ሲል ነው የተደመጠው። ዛሬ በዩሮፓ ሊጉ ከቦዶ ግሊምት ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ በአዲሱ አሰልጣኝ ሩበን አሞሪም ስር ሁለተኛ ጨዋታውን እናም በአውሮፓ መድረክ ደግሞ የመጀመሪያ ጨዋታውን እንዲሁ በኦልድትራፎርድም የመጀመሪያ ጨዋታውን ያደርጋል። በማንቸስተር ዩናይትድ ውስጥ አሁን ላይ ሞቅ ያለ አየር እየነፈሰ ሲሆን ከዛሬው ጨዋታ በፊትም ትልቅ ግምት የተሰጠው ነገርም አዲሱ አሰልጣኝ ሩበን አሞሪም በዘንድሮ የአውሮፓ መድረክ ድንቅ ግስጋሴውን በአዲሱ ክለብ ያስቀጥል ይሆን የሚለው ነው። ማንቸስተር ዩናይትድ በዩሮፓ ሊግ ያደረጉት አራት ጨዋታዎችን ያልተሸነፉ ሲሆን ከነዚህ ውስጥም ሶስቱን በአቻ ውጤት እናም ደግሞ አንዱን ፔዮክ አቴንስ ጋር ያለፈውን ጨዋታ በማሸነፍ በጥሩ ተነሳሽነት ወደዚህ ጨዋታ ይገባሉ። አሁን ላይ ማንቸስተር ዩናይትድ በደረጃ ሰንጠረዡ 15ኛ ደረጃ ላይ ቢገኝም አንድ ጨዋታ በማሸነፍ ቀጥታ ወደ ሩብ ፍጻሜው ለማለፍም የሚደረገው ፉክክር ውስጥ ወይም ስምንት ውስጥ መቀላቀል ይችላል። ምክንያቱም እንግዲህ ማንቸስተር ዩናይትድ ስምንተኛ ደረጃ ካለው ቡድን በ3 ነጥቦች ብቻ ስለሚያንስ። እንግዲህ የተጋጣሚ ቡድኑን ወቅታዊ አቋም ለመግለጽ ያክል የኖርዌዩ ክለብ ቦዶ ግሊምት በሊጋቸው ጠንካራ ክለብ ሲሆኑ እንዲሁም ደግሞ ሊጋቸውን በመምራት ላይ ይገኛሉ። ሆኖም ግን ቦዶ ግሊምት ወደዚህ ጨዋታ የሚገቡት በተደበላለቀ ስሜት ውስጥ ሆነው ነው። ባለፉት አምስት የሊግ ጨዋታዎች አንድ ብቻ በማሸነፍ በአንድ ሽንፈትና በሶስት የአቻ ውጤቶች ነው የተቀመጡት። አንድ ያገኟትም ድል ባለፈው ቅዳሜ ተጋጣሚያቸውን 2-0 በማሸነፍ ነው። የኖርዌው ክለብ በዩሮፓ ሊጉ እንግዲህ ማንቸስተር ዩናይትድን በአንድ ነጥብ ብቻ በመብለጥ 12ኛ ደረጃ ላይ ይገኛሉ። እንዲሁም በዩሮፓ ሊጉ ፖርቶን እና ብራጋን አሸንፈው በተጨማሪም ከኡኒየን ሴንት ግሎይስ ጋርም አቻ በመውጣት እና አንዱን የመጨረሻውን ጨዋታ ደግሞ በቃራባግ ተሸንፈው ወደዚህ ጨዋታ የሚገቡ ነው የሚሆነው።
ሁለቱ ክለቦች በአውሮፓ መድረክ በቅርብ ዓመታት አንድም ጊዜ አልተገናኙም። ሆኖም ግን የኖርዌው ክለብ ወደ እንግሊዝ ምድር መጥተው ሲጫወት ይህ ለሁለተኛ ጊዜ ነው። ጨዋታውም ከአርሰናል ጋር ሲሆን በጨዋታውም ሽንፈት ተከናንበው ነው የተመለሱት። በማንቸስተር ዩናይትድ አሁን ላይ ተጫዋቾች ከጉዳት እየተመለሱለት ይገኛሉ። እንዲሁም አዲስ የተመዘገበ የጉዳት ዜና የለም። ሌኒ ዮሮ የመሰለፉ ነገር አጠራጣሪ ነው። ቪክተር ሊንድሎፍ የጡንቻ ጉዳት አለበት። እንዲሁ ታይረል ማላሺያ የመሰለፉ ነገር አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ምናልባት 3-4-2-1 አሰላለፍን ዛሬ ይጠቀማሉ ተብሎ ይታሰባል። አንድሬ ኦናና በግብ ጠባቂነት ይኖራል። ኑሳየር ማዝራዊ፣ ማታያስ ደሊት እና ሊሳንድሮ ማርቲኔዝ ይኖራሉ። Back three ላይ ዲየጎ ዳሎ፣ ኮቢ ማይኑ፣ ማኑኤል ኡጋርቴ እና አማድ እንዲሁ ደግሞ ጋርናቾ፣ ብሩኖ እና ራሽፈርድ በቋሚ አሰላለፍ ውስጥ ሊገቡ እንደሚችሉ ነው በርካቶች ግምታቸውን እያስቀመጡ የሚገኙት። ቸልሲን የተመለከቱ መረጃዎችን እናንሳ። ስለሱ ብዙ ባለማውራት ልንረዳው ይገባል ብሏል ኤንዞ ማሬስካ። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ ኤንዞ ማሬስካ በቡድናቸው ተጫዋች ሪስ ጄምስ ላይ ወሬዎች መብዛታቸው ለተጫዋቹ ጥሩ እንደማይሆን የተናገረው። ስለሱ ብዙ ማውራት ተገቢ እንዳልሆነ የገለጹት አሰልጣኝ ኤንዞ ማሬስካም ስለሱ ብዙ እንግዲህ ባወራን ቁጥር እሱ ላይ የበለጠ ጫናዎችን እናሳድራለን ብሏል። አሰልጣኙ አክለውም ተጫዋቹን ማገዝ እንደሚያስፈልግ በማሰብም ይህንን ካላደረግን ከሱ ማግኘት የምንችለውን ሁሉ እናጣለን ሲሉ ተደምጠዋል። እንግሊዛዊው የመስመር ተጫዋች ሪስ ጄምስ በተደጋጋሚ ጉዳቶች ምክንያት በሚጠበቀው ልክ እንግዲህ ክለቡን እያገለገለ እንደማይገኝ ነው የሚታወቀው። ከቀናት በፊት ክሪስቶፈር ንኩንኩን አነጋግሬዋለሁ። ደስተኛ አይደለሁም አላለኝም። በእርግጠኝነት ተጨማሪ ጨዋታዎችን መጫወት ይፈልጋል። ባለፈው ከሌስተር ሲቲ ጋር ኤንዞ እንግዲህ ፌሊክስ እና ባዲያሼል መጫወት ችለናል። ለእኔ ደግሞ እንደ አንድ እንጂ ሁለት ቡድን የለኝም። ለዛ ደግሞ የሌስተሩ ጨዋታ አንዱ ማሳያ ነው ሲል ነው ኤንዞ ማሬስካ የሚደመጠው። ብዙ ጊዜ እናገራለሁ። ኮል ዣኦ እንዲሁ ደግሞ ክሪስቶፈር ንኩንኩ እና ኖኒ ማዱዌኬ ከተሰለፉ ማን ሊከላከል ነው? ችሎታቸው መከላከል ሳይሆን ማጥቃት ላይ ነው። እናም ደግሞ እንወዳቸዋለን፣ ሚዛን ግን መጠበቅ ይኖርብናል ሲል ነው የተደመጠው። እንግዲህ ዣኦ እና ኮል ፓልመር አንድ ላይ ሞክረናል። ተስፋ እናደርጋለን በቅርቡ ክሪስቶፈር ንኩንኩን እና ኮል ፓልመርን ወይም ደግሞ ዣኦ ፌሊክስን እና ክሪስቶፈር ንኩንኩን ለማሰለፍ እንሞክራለን ሲልም ነው እንዲሁ የተደመጠው። ንኩንኩ እንዲቆይ ሙሉ በሙሉ ፈልጋለሁ፣ በጥር እንዲወጣ አልፈቅድለትም፣ ሀሳቡ የለኝም ሲል ነው እንዲሁ የተናገረው። ጃኦ ፌሊክስ በፕሪሚየር ሊጉ ከሌስተር ሲቲ ጋር ሲጫወት እንግዲህ ተመልክተነዋል። ንኩንኩ በእርግጠኝነት በፕሪሚየር ሊጉ ይጫወታል። ምንም እንኳን አንዳንድ ጊዜ ያ ባይቻልም አላማው ግን ሁሉንም ደስተኛ ማድረግ ነው ሲልም ነው እንዲሁ የተደመጠው። ስለ አችፖንግም ሀሳቡን ሰጥቷል። ባለፉት 2 ቀናት ከኛ ጋር ልምምድ እየሰራ ነበር። ከኮንትራት ንግግሮች ወይም ከእንደዚህ አይነት ንጽጽሮችም አንጻር ማንም ምንም አይነት ደግሞ አዲስ ነገር የለም ሲልም ነው እንዲሁም ኤንዞ ማሬስካ የተደመጠው። በዛሬው ጨዋታ ላይ እንግዲህ ያሉት ሁሉም አማካዮች ከኬርናን ዴውስቤሪ ሆል ውጪ በፕሪሚየር ሊጉ አንድም ደቂቃ አልተጫወቱም። ኬርናን ዴውስቤሪ ሆል፣ ካርኒ ቹኩሜካ፣ ሴሳሬ ካይሴዶ፣ ሳሙኤል ራክሳኒ፣ ሌላኛው ደግሞ ኪያኖ ዲያር ዛሬ በቸልሲ የአማካይ ስፍራ ላይ ሊኖሩ የሚችሉ ተጫዋቾች እንደሆኑ ነው እየተገመቱ የሚገኙት። ማንቸስተር ሲቲን ደግሞ እንመልከት። የቀድሞ የማንቸስተር ሲቲ ተጫዋች ክሊቺ ይናገራል። ማንቸስተር ሲቲ አሁን ላይ የመልበሻ ክፍሉን የሚያናውጡ ተጫዋቾች የሉትም። ከዚህ ቀደም እንደ ናይጀል ዲዮንግ፣ ቪንሰንት ኮምፓኒ እና ጋሬዝ ባሪ ያሉ ተጫዋቾች ነበሩ። ነገር ግን አሁን ላይ በክለቡ ውስጥ እንደዚህ አይነት ሰው አላየሁም ሲልም ነው እንዲሁ የተደመጠው። ኤልካይ ጉንዶጋንም ይናገራል። በእግር ኳስ ውስጥ አስቸጋሪ ጊዜያትና ቆንጆ ጊዜያት እንዳሉ መቀበል አለብን። አሁን በአስቸጋሪ ወቅት ላይ ነን። እሱን መጋፈጥ እንጂ መሸሽ የለብንም ሲልም ተደምጧል። የእሁዱ የሊቨርፑል ጨዋታ ለማንቸስተር ሲቲ ወደ አቋሙ የሚመለስበት ሊሆን ይችላል ብሏል። ፖል ዲኮቭ ነው ይህንን ሀሳብ የሰጠው። የቀድሞ የማንቸስተር ሲቲ ተጫዋችና የአሁኑ የሲቲ ቴሌቪዥን ተንታኝ ዲኮቭ የፊታችን እሁድ ጨዋታ እንግዲህ ለወቅቱ የፕሪምየር ሊግ ሻምፒዮኖች ወደ አቋማቸው የሚመለሱበት ነው ሲል ይገልጻል። ሲቲ በዛ ጨዋታ ባለፉት ዓመታት የነበረውን ጥራትና አቅሙን የሚያሳይበት የተቺዎችንም ወሬ የምናራግብበት ነው ሲል ይናገራል። ዲኮቭ አክሎም ከውጤት ማጣት በኋላ የሚደረግ ትግል ትልቅ ጨዋታ ነው። ራሳችንን አዘጋጅተን ማንቸስተር ሲቲ ማን እንደሆነ ለሁሉም ማሳየት እንችላለን ሲልም ነው የተደመጠው። ሊቨርፑል ትልቅ ተጫዋች ያሉት ትልቅ ክለብ ነው ያለው ዲኮቭ ከአምስት ሽንፈትና ከፌኖርድ አቻ ውጤት በኋላ ሰዎች እንግዲህ ሲቲ በሊቨርፑል ይሸነፋሉ ሊሉ ይችላሉ። ነገር ግን እንደዚህ ላይሆን ይችላል። ራሳችን ላይ ከሰራን ማሸነፍ እንችላለን ሲልም ነው የተደመጠው። ዲኮቭ ይቀጥልና አንፊልድ ነው እናውቃለን፣ ነገር ግን ሊቨርፑል በዚህ ዓመት በዚህ ሜዳ ተሸንፈዋል። ሁሉም ሰው ተቃራኒ ሊሆንብን፣ ነገሮችን በጥልቀት መመርመር፣ እኛ መልስ መስጠት አለብን። እኛ ልምድ እንግዲህ ያላቸው ተጫዋቾች ያሉን፣ እናም እነዚህ ተጫዋቾች ደግሞ እዛ ሄደው የማሸነፍ አቅም አላቸው። ሊቨርፑሎች በአሁኑ አቋማቸው እያዩንና እንዴት ሊቀጡን እንደሚችሉ እያሰቡ እንደሆነ እርግጠኛ ነኝ። ነገር ግን ለዚህ ደግሞ ፔፕ ጋርዲዮላ፣ ተጫዋቾችና ሌሎችም የአሰልጣኝ አባላቶች ከአንደኛው ደቂቃ ጀምሮ እኛም እንዴት መጫወት እንዳለብንና እንዴት እነሱን መጉዳት እንደምንችልም ማሰብ ይኖርብናል ሲል ነው የተደመጠው። ሪያል ማድሪድን እንመልከት። ኪሊያን ምባፔ ብቻ ሳይሆን ሳላህም ስቷል ብሏል ጋሬዝ ቤል። የቀድሞው ዌልሳዊ የፊት መስመር ተጫዋች የሆነው ጋሬዝ ቤል ኪሊያን ምባፔ የዓለማችን ምርጡ ተጫዋች ነው በማለት ነው የተደመጠው። በምሽቱ ጨዋታ ኤምባፔ ብቻ ሳይሆን ሞሐመድ ሳላህም ፍጹም ቅጣት ምት ስቷል፣ ነገር ግን ሊቨርፑል ስላሸነፈ ምንም አልተባለም ሲል ነው ጋሬዝ ቤል የተናገረው። ኪሊያን ምባፔ የዓለማችን ምርጡ ተጫዋች ነው። እሱ በቅርቡም በምርጥ አቋሙ መጫወቱን ይቀጥላል። እሱን መታገስ አለብን ብሏል ጋሬዝ ቤል። ኪሊያን ምባፔ በጨዋታው ላይ እንግዲህ ሪያል ማድሪድ አቻ ማድረግ የሚችልበትን ፍጹም ቅጣት ምት ሳይጠቀም መቅረቱ ነው የሚታወሰው። በተመሳሳይ ሞሐመድ ሳላም ኤምባፔ ከሳተ ደቂቃዎች በኋላ ሊቨርፑል ያገኘውን የፍጹም ቅጣት ምትም መጠቀም ያልቻለ ተጫዋች ነው። ካርሎ አንቸሎቲ ከጨዋታው በኋላ ተናግረዋል። እንደገና በፈለግነው መንገድ ተጫውተናል። ጉዳት ሌላ ጉዳይ ነው። ኤምባፔ የሚችለውን ያክልም ሜዳ ላይ ተጫውተዋል። በዚህ አጋጣሚ ኬሊያን የሁሉም ድጋፍ አለው። እንደ መጨረሻዎቹ ዓመታትም በደረጃው እንወዳደራለን ሲል የተደመጠው። ጨዋታው ከባድ ነበር። ሊቨርፑሎች ጥሩ ሩጫ ላይ እንዳሉ እናውቅ ነበር። ጥሩ ፉክክር ስለነበረም የቡድን አጨዋወት ዘይቤን ወድጄዋለሁ። መሸነፋችን ብዙ ለውጥ አያመጣም፣ ምክንያቱም ብናሸንፍ ስምንት ውስጥ መግባት ከባድ ይሆንብን ነበር ሲል የተደመጠው። ኤድዋርዶ ካማቪንጋ በቀጣይ ሊያመልጡት የሚችሏቸው ጨዋታዎች እንዳሉ ይታመናል። አትሌቲክ ቢልባኦ፣ ዢሮና፣ አታላንታና ራዮ ቫዬካኖ ጋር የሚያደርጉት ጨዋታ ላይ ላይኖር እንደሚችል ነው የሚታመነው። ካማቪንጋ እንደ ቪኒ ጁኒየር ለኢንተርኮንቲኔንታል ዋንጫ ፍጻሜ ይደርሳል ተብሎ ነው የሚጠበቀው። ኪሊያን ምባፔን በተመለከተ በሪያል ማድሪድ ቢሮ ምንም አይነት አዲስ ነገር የለም። ምክንያቱም አሁን በተጫዋቹ ላይ እየሆነ ያለው ቀደም ሲል በዚዳንና በቤንዜማ ላይም የተከሰተ እንደሆነ ይታመናል። ስቲቭ ማክማናማን ከጨዋታው በኋላ ይናገራል። ሪያል ማድሪዶች ዛሬ ማታ ከኤምባፔ ፈልገው ነበር። ኤምባፔ ቪኒ ጁኒየር እና ሌሎች ኮከቦች በሌሉበት አንድ ነገር እንዲያደርግ ይጠብቁ ነበር። ነገር ግን የሚጠብቁትን ማሟላት አልቻለም። እናም ይህ ጊዜ ማንነቱን የሚያሳይበት ጊዜ ቢሆንም እሱ ግን በተቃራኒ ሆኖ ተገኝቷል። የማድሪድ እንግዲህ ሚዲያዎች በከባድ ሁኔታ ይፈርጁታል። እናም በኬሊያን ኤምባፔ ላይ ምህረት የለሽ ይሆናሉ። ምክንያቱም እሱ በሚፈልጉበት ጊዜም እንደገና ጥሩ እንቅስቃሴን ማድረግ አልቻለም። ሪያል ማድሪድ በአሁኑ ጊዜም በአስቸጋሪ ጊዜ ውስጥ ነው የሚገኘው። እናም ትላልቅ ተጫዋቾች ጥሩ እንቅስቃሴን እያሳዩ አይደለም። ስለዚህም ይህ ወደ ኤምባፔ የበለጠ ትኩረት ይስባል። ቪኒ በዚህ ወቀሳ ውስጥ ግን የለም ሲል የተደመጠው። ቡድኑ ወደ ላሊጋ ከመመለሱ በፊትም የሚደረግ ውይይት ይኖራል ተብሎ ይታሰባል። ፍሎሬንቲኖ ፔሬዝ እና ካርሎ አንቸሎቲ ከጌታፌ ጨዋታ በፊት ይነጋገራሉ። እነዚህ ስብሰባዎች ብዙውን ጊዜ የሚካሄዱት ከጥቂት ሰዓታት አስቸጋሪ ጊዜያቶች በኋላ ነው። በዚህ ስብሰባ ሁለቱም ወገኖች ስለ ቡድኑ performance ያላቸውን አስተያየትም ይገልጻሉ። ነገር ግን ከሁሉም በላይ በመፍትሄዎች ላይ ጥልቅ ውይይትም ያደርጋሉ ተብሎ ነው የሚታሰበው። አንቸሎቲ ከጨዋታው በኋላ እንደተናገረው የተጫዋቹ አቋም ጥሩ ነበር። እንደ ማርካ ዘገባ ከሆነ በአንፊልድ በነበረው ጨዋታ የተገኘው በራስ መተማመን ቡድኑ ከሚላን ጋር በነበረው ከደረሰበት ሽንፈት ጋር ፍጹም የተለየ እንደነበር ጽፏል። አንቸሎቲ ምንም እንኳን ወደፊት ስለሚጠብቀው ተግባራት አስቸጋሪ ቀናቶችን ቢያውቅም ሁኔታውን ለመለወጥ ግን ጠንካራና ከፍተኛ ተነሳሽነት ይሰማዋል። በተጫዋቾቹም ያምናል። እንደ ሞድሪችና ሌሎችም በርካታ ተጫዋቾች አሁንም አሰልጣኝነቱን እንደሚደግፉት ነው የሚያስበው። ሆሴ ፌሊክስ ዲያዝ ነው የማርካው ዘጋቢ ይህንን መረጃ ያጋራው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።